ሰላም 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 ሰላም፣ ውድ የፌስቡክ ታዳሚዎች፣ ክቡራንና ክቡራት እንዴት ሰነበታችሁ? ይሰማል? ይሰማል? ኦንላይን ያላችሁ ድምጻችሁን አሰሙ። አዎ ይሰማል በሉኝና ያው ምን ያህል ሰው እንዳለ ለማወቅ ፈልጌ ነው። Join me, join me guys። Discuss ማድረግ አለብን ስለ ሀገራችን፣ ስለ ሀገራችን ጉዳይ discuss ማድረግ አለብን። ያው ሀገራችን ያለችበት ሁኔታ በጣም አሳሳቢና መጥፎ ሁኔታ ውስጥ ነው ያለችው። Under military ውስጥ ነው ያለችው። ምክንያቱም emergency ምናምን ብለው ከዓለም ምናምን ነገር የዓለምን ሚዲያማ እንትን ብለው ተነጋግረው ምን ብለው emergency ነው፣ ካሁን በኋላ አገራችንን lock አድርገን ስራችንን እየሰራን ነገር ነው ያሉት። በዚህ ዙሪያ ላይ ምን አይነት አስተሳሰብ አላችሁ? ኢትዮጵያን ምን አይነት አስተሳሰብ አላችሁ? በዚህ አካሄድ ላይ ምን አይነት አስተሳሰብ ነው? አሁን ለምሳሌ መንግስት ሁሉን ነገር locked አድርጎ፣ ኢንተርኔቱን ምኑን ምኑን locked አድርጎ እና የኛ የስራችንን እየሰራን ነው፣ ማንም አያገባውም ብሎ እየሰራ ነው። እንግዲህ በጣም በሚደንቅ ሁኔታ ማለት ነው። ኢንተርኔቱን locked አድርጓል። ህዝቡ እንደዚህ መገናኘት አይችልም። Especially ኢንተርኔት፣ social media እነ ፌስቡክ፣ ቫይበር፣ እነ ዋትሳፕ ምናምን ነገር እንደዚህም ህዝቡ የሚገናኝበትን ነገር ዘግቶታል። እንግዲህ ምንም አይነት እንትን የለም እና ይህንን ነገር ያደረገው more አፈናውን ለማብዛት ነው። እንግዲህ ግን ባይገርማችሁ ማለት ነው ይህን ነገር ያደረገበት ምክንያት የራሱ reason አለው። ከዚህ በኋላ ምንድን ነው የሚመጣው ብለን ስናስብ በቃ military የሆነ አገሪቷን ከዲሞክራሲ ወደ military የሚባል ነገር ነው እያሸጋገራት ያለው ማለት ነው። በቃ አምባገነን፣ ትክክለኛ አምባገነን፣ በፊትም አምባገነን ነው፣ አሁንም ግን more አምባገነን ነው ማለት ነው። በቃ ተጭኖ ህዝቡን ማለት ነው የፈለገውን ማድረግ ይችላል፣ እኔ የፈለግኩትን ነገር ማድረግ እችላለሁ ብሎ ነው እንግዲህ የተነሳው። እና እንደዚህ አይነት ነገርን ስናይ ማለት ነው እንዴት ነው ቆይ ወደፊት በዲሞክራሲ ምናምን election ተደርጎ ህዝቦች እንትን ብለው፣ አሁን እኮ ይሄንን እኮ እንደውም እንትን ፓርቲዎች ነበሩ፣ እኔ ስለ ህዝቤ ያገባኛል ብለው ወጥተው ፓርቲዎች ነበሩ፣ የፖለቲካ ሰዎች ነበሩ፣ ሰላማዊ ሰልፍ ጠርተው ምናምን ነገር ህዝቦችን ተቃውሞ አሰምተው ምናምን ነገር ይኸው ይህን ያህል ለፓርላማ እንትን ተብሎ ምናምን ነበር እኮ መሆን የነበረበት እንደ ወጉ እንደ ሌላው ሀገር ቢሆን ማለት ነው። አልታደልም። ስላልታደልን አሁን ህዝብ ተነስቶ መንግስትን shake እያደረገው እየነቀነቀው ነው። እንደዛ ስለሆነ ስለፈራ እንዴ መንግስት እኮ በየትኛውም ቢፈራም ባይፈራም እኮ ማምለጫ የለውም እኮ፣ ህዝብ ተነስቷል በየትኛውም አቅጣጫ። እና ምንድን ነው እየሆነ ያለው ላለው ሳየው በቃ የሆነ በየትኛውም በኩል ላይ በቃ ክንዱን እያሳረፈ ነው ያለው። እና እናንተ ምን አይነት አስተያየት አላችሁ? በዚህ ላይ ደግሞ ስለ ኢትዮጵያዊነት፣ ስለ አንድነት ምን አይነት አስተያየት አላችሁ? እስቲ ትላንትና በጣም ትልቅ ትልቅ የሆነ debate ነው ያደረግነው እንትን ኦንላይን ላይ ከዶክተር ፍስሐ እሸቱ ጋር በጣም ትልቅ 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 ነገር ነው እንትን ያደረግነው፣ የተነጋገርነው። በዚህ በለንደን ዙሪያ ያላችሁና UK ውስጥ ያላችሁ ሰዎች ለዚህ ኢትዮጵያን አንድ ለማድረግ ምን አይነት አስተዋጽኦ ማድረግ እንዳለባችሁ ራሳችሁን ጠይቁት። አስተዋጽኦ እኔ ምን ባደርግ፣ የሆነ ነገር ባደርግ at least ከራሴ የሆነ ነገር አልፏል፣ በ confidence ማለት ነው። የሆነች ነገር በቃ አደርጋለሁ፣ እኔ የሆነች ነገር አደርግና ለዛ ለአገሬ የሆነች ነገር አስቀምጫለሁ። ከታሪክ ራሱ ተጠያቂ እንዳንሆን ማለት ነው። ምን እያደረግን ነው? በቃ የሆነ የራሴን የምችለውን ነገር በ confidence ስብሰባም ተገኝቼም አደባባይ ላይም ቆሜም ምን ብዬም የሆነች ነገር አደርጋለሁ እስቲ እንበል፣ ለራሳችን የሆነች ነገር በቃ እናድርግ። ስለ እውነት ጊዜው የኛ ነው፣ አይደገምም። ይሄ ጊዜ አይደገምም፣ የራሳችን ነው። በእርግጠኝነት ነው የምነግራችሁ፣ የራሳችን ነው። ማንም አይቀማንም። ይሄን ወጣትነታችንን ተመልሰው የሞቱት ተመልሰው አይመጡም። ታሪክ የሚመጣ አይመጡም ተመልሰው። ይሄ የፍራቻ መንፈስ የምን መንፈስ ምናምን ነገር እዛው ምናምን ጣሉት። ምንም የሚመጣው ሺህ ዓመት አንኖርም ወገኖች፣ እባካችሁ በለንደንና በዩኬ ዙሪያ ያላችሁ ሰዎች የሆነች ነገር እናድርግ። At least ድምፃችንን እናሰማ። ድምፃችን እኛ የምንፈልጋትን ኢትዮጵያ እስቲ እንያት በመቀየር፣ for example profile ኣችን ላይ አሁን እኛ የምንፈልገው ኢትዮጵያዊነትን ነዋል። በመቀየር profile ኣችንን ለወገንም ለጠላትም ደስ እንዲለው መቀየር፣ profile ኣችንን ቀይረን ኢትዮጵያ አንድ ነች የሚለውን እንዳለ profile ኣችን ላይ እንትን እናደርጋለን ማለት ነው። እንደውም እኮ like ስናደርግ feeling ኣችንን ራሱ ስንገልጽ አንድ አይነት profile ካለን የማን የምን እንደሆነ አይታወቅም ማለት ነው። የማን የምን እንደሆነ አንድ አይነት፣ አሁን አንድ አይነት profile ቢኖረን ደስ ሲለን ያንን አሁን እኔ አሁን አስተያየት ስሰጥ ደስ ሲለን like ታደርጋላችሁ ማለት ነው። የማን እንደሆነ የምን እንደሆነ አይታወቅም ማለት ነው። ሁላችንም profile ኣችንን እስቲ አንድ አድርገን ማለት ነው እናጨናንቃቸው። አንድ አይነት አስተሳሰብ መኖራችንን እናሳያቸው። ስለ እውነት ማለት ነው። ትልቅ ነገር ነው፣ የሆነ ነገር ነው። አንድ ልቦናችን ይችን ሀገራችንን ስለምንወድ ማለት ነው። ይቺ ሀገር አንድ እንድትሆንልን ከፈለግን profile ኣችንን አንድ አድርገንባቸው ማለት ነው። ልባቸው እስከሚጠፋ ተዋደንባቸው አንድነታችንን ገልጸን ማለት ነው። ከዛ በኋላ ታዩታላችሁ ለውጡን። በቃ feeling ኣችንን እንግለጽ እስቲ። እኔ የምፈልጋት እቺ አንድ ኢትዮጵያ ነች የሚባለውን ነገር ማለት ነው። Profile ኣችንን እንቀይረው። አረንጓዴ፣ ቢጫ፣ ቀይ አድርገን ይህንን እንትን ማለት ነው ኢትዮጵያዊነትን እንትን ብለን በቃ ወደፊት እስቲ እንሂድ። ማንም ምንም አንመለስም ጓደኞች፣ መቼም አንመለስም። ወደፊት ሄደናል። ማንም ኃይል የሚመልሰን የለም። የምድር ኃይል አይመልሰንም። በእውነት እራሳችንን እናክብረው። Feeling ኣችንን ደግሞ ለምን እንዋሸዋለን? ለምን እንዋሸዋለን? በቃ feeling ኣችንን ለምን እንዋሻለን? እየዋሸን ነው እኮ የምንፈልገውን። ምን አለ እሱ፣ ያ ምን አለ፣ የምንፈልገውን እናድርግ። በእርግጠኝነት ነው የምነግራችሁ፣ መንግስት ይደነግጣል። ሙሉ ለሙሉ ይደነግጣል። ምክንያቱም ሙሉ ለሙሉ የምንፈልገውን ነገር እንዳለ ፌስቡካችንን እናጨናንቀዋለን። That's it የምንፈልገውን ሙሉ ለሙሉ ካደረግነው ሰው አስተያየት ሲሰጥ እንገባና like ም ብናደርግ ምንም ብንል የፈለግነውን ነገር ብናደርግ አንድ አይነት ሙሉ ለሙሉ ነው። ማን ምን ምን የሚባል ነገር የለም። ይህንን ነገር የምለው በኢትዮጵያ አንድነት የሚያምኑ ሰዎችን ነው። በኢትዮጵያ አንድነት፣ በኢትዮጵያ ያቺ ሀገር እኮ በጣም ትልቅ እኮ ሀገር ነች ወገኖች።
ስንቱ የወደቀበት እኮ ሀገር ነች። ሙስሊሙ ወድቆበታል፣ ክርስቲያኑ ወድቆበታል፣ ኦሮሞ ወድቆበታል፣ አማራ ወድቆበታል፣ ትግሬ ወድቆበታል፣ ቤኒሻንጉል ወድቆ ስንትና ስንት ሰው የወደቀበት፣ መስዋዕትነት ያደረገበት፣ እንደዛም ሆኖ ደግሞ መብቱ ተነጥቆበታል፣ ክብሩ ተገፎበታል። ስንትና ስንት። ግን ይችን ሀገር ግን የምናቃናት እኛ ነን። ወደድንም ጠላንም እኛ ነን የምናቃናት። የዚህ ሰዓት ደግሞ በዚህ ሰዓት ያለ generation ደግሞ ጥያቄውን እንደሚመልስ እርግጠኛ ነኝ። እንመልሳለን ጥያቄ። አዎ፣ of course በዘራችን ተጨቁነናል። አዎ፣ እንመልሳለን። በዘራችን የተጨቆነውን፣ በሃይማኖታችን የተነካነውን፣ በተለያየ ነገር እንመልሰው። ይሄንን ትክክለኛ አዲስ generation እንፍጠር ወገኖች። ሸሽተን ምንም ወዴትም አንሄድም። ሸሽተን ወዴትም አንሄድም። ያልተመለሱ ጥያቄዎች አሉ፣ ይገባናል። ያንን ጥያቄ እንመልሰዋ። ጥያቄውንም እንጠይቀው፣ more ወደፊት እናውጣው። ከዛም ደግሞ እንመልሰው። በቃ ይሄንን ነው የምንፈልገው። እኛ በሃይማኖታችን ተገፍተናል። እኛ በዘራችን ተገፍተናል። እኛ በአስተዳደር በደል ተገፍተናል። እኛ በሁሉም ነገር ተገፍተናል ብለን አንድ አይነት ጥያቄ አንድ ብንጠይቅ ማለት ነው ይሸማቀቃሉ። አንድ ነን እኛ፣ በደል አለን ብለን ብንነሳ ወንድሞች ይሸማቀቃሉ። አንድ አይነት ጥያቄ ነው ያለን። በደላችን አንድ ነው። በዛች በአንድ ኢትዮጵያ ውስጥ በደላችን አንድ ነው። እያንዳንዱ መንግስቶች ሲመጡ በድለውናል። ተጨቁነናል። ይሄ ጭቆና ግን የመንግስቶች ጭቆና ነው እንጂ የህዝቦች ጭቆና አይደለም። የህዝቦች ጭቆና እንዳልሆነ ታውቁታላችሁ፣ ልቦናችሁም ያውቀዋል። ይሄንን ጥያቄ እንመልሰው፣ ወደፊት አወጥተን እንመልሰው። አንድ ደግሞ የሚያደርገን ነገር አለ፣ ደስ የሚላችሁ ነገር። አንድ የሚያደርገን ነገር ልንገራችሁ። አንደኛው ጨቋኝ፣ አንደኛው ተጨቋኝ ምናምን ምናምን ነገር እንዳለ ሆኖ አንድ ደግሞ የሚያደርገንን ነገር ልንገራችሁ። ጣሊያን ኢትዮጵያን ሲወር ሙስሊም አላለ፣ ክርስቲያን አላለ፣ ምን አላለ፣ በዛች ምድር ላይ ተረባረበበት። በዛ ሰዓት ያለው አንድነት ከፍተኛ የሆነ አንድነት ነው። አገር እኮ ተቀምቶ ነበር። አገራችን ተቀምቶ ነበር። Destiny ያችን የራሳችን የምንፈልገው ነገር ይጠፋ ነበር እስከ ዛሬ። አንድ የሚያደርገን ያ ነው። በዛም በዚህም በዛም በዚህም የተረባረብንበት ማለት ነው። በሐረር አንዱ ሲያስጨንቀው ወታደሩ፣ በዚህ ጋር ደግሞ አንዱ ያስጨንቀዋል፣ በዛ ጋር አንዱ ያስጨንቀዋል፣ በዚህ ጋር አንዱ ያስጨንቀዋል። የተባበሩት ነበር። እና ይሄንን ድል አንድ common interest ኣችን ነው፣ common ድላችን ነው። ይህንን common ድላችንን ማንም አይነጥቀንም። ይሄ ድል የሙስሊሙም፣ የክርስቲያኑም፣ የካቶሊኩም፣ የምኑም፣ የአማራውም፣ የኦሮሞውም፣ የከፋውም፣ የምኑም የሁሉም ድል ነው። ይሄ ኢትዮጵያዊነት ነው። ያ ነው ኢትዮጵያዊነት። ሙስሊም ተጨቁኗል። አዎ ተጨቁኗል። ክርስቲያን ተጨቁኗል። አዎ ተጨቁኗል። ፖለቲካው ተጨቁኗል። አዎ ተጨቁኗል። ይሄንን ሁሉ በዚህ ሰዓት ያለው ወጣት Confront አድርጎት ፊት ለፊት አወጥቶት ይሄንን ሁሉ ጥያቄ ይመልሳል። በእርግጠኝነት ነው የምነግራችሁ። ኢትዮጵያ በእንደዚህ ውስጥ የተብካካች ነች። ይሄንን ሁሉ ግን ነገር እኛ ካልመለስን በእርግጠኝነት ነው የምነግራችሁ ደካሞች ነን ማለት ነው። ግን አንድ እንሁን። አንድ አይነት ከሆንን power ይኖረናል። አንድ አንድ ከሆንን፣ አንድ ኢትዮጵያ፣ አንድ ህዝብ ከሆነ power ይኖረናል። ያለበለዚያ ገዢዎቻችን፣ ጨቋኞቻችን ደካማ ጎናችንን እየፈለጉ ይጫኑናል፣ ይጫኑናል። ገዢዎች ሁልጊዜ የሚያስቡት ምን እንደሆነ ታውቃላችሁ? የተከፋፈለውን ሰው፣ የተከፋፈለውን ኃይል እየመረጡ መምታት ነው። እየመረጡ መምታት። አሁን እኮ locked አድርገውታል። ማንን ምን እንደሚያደርጉ እንኳን አናውቅም። Locked አድርገውታል። በእርግጠኝነት ምን አይነት ምን እንደሚደረግ አናውቅም። Under military ነው፣ ግልጽ ነው። ምን እንደሚደረግ አናውቅም። እንደሌላው ሀገር እኮ ቢያድለን ኖሮ ይሄ እንትን confront ተደርጎ ሚዲያ ላይ ወጥቶ ምናምን ነገር የሚነጋገርበት ነገር ነበር። ሚዲያ ላይ ወጥቶ ምንድነው ችግሩ፣ እዚህ ጋር የሆነ ችግር ምናምን። እንደሌላው ሀገር ቢሆን ልንገራችሁ፣ የዘር ጥያቄ እንኳን ቢነሳ በስነ ስርዓት ያ የ political ኡ ኃይል እኛ እንደዚህ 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 እንፈልጋለን፣ ይሄ እንደዚህ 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 ነው፣ በዚህ በዚህ ጉዳይ እኛ አንስማማም፣ እኛ የምንፈልገው ይሄ ይሄ ነገር ነው፣ ይሄ ብሎ እንደውም ሀገራዊ አካሄድ ሀገራዊ የሆነ ነገር ነበር እኮ መሆን የነበረበት። አልታደልም። እሺ ምን እናርግ? አሁን ማድረግ ያለብን መጀመሪያ አንድ ሆነን ጥያቄውን ደግሞ የእያንዳንዳችንን ጥያቄ ደግሞ እንመልሳለን። እያንዳንዳችን ጥያቄ ደግሞ ፊት ለፊት እንትን አወጥተን ያም ጥያቄ እንዲመለስልን እናደርጋለን። አንድ እንሁንባቸው። ልባቸው እስከሚጠፋ ድረስ ተዋደንባቸው። አንድ ስንሆንባቸው ይፈሩናል በእውነት። አንድ ግን ካልሆንን ነጣጥለው ይመቱናል። አንድ ካልሆንን እንደዚህ እየነጣጠሉ ይሄንኛው አዎ ይደገስለታል፣ ይመታል። ይሄኛው አዎ ይደገስለታል፣ ይመታል። ተረዳዳን? አንድነት ኃይል ነው። አንድነት ኃይል ነው። ድር ቢያብር አንበሳ ያስር የሚል ተረት አለ። ድር ቢያብር አንበሳ ያስር የሚባል ነገር አለ። ድር እንኳን በአቅሙ ማለት ነው። አንድ ስንሆን ነው። እነዚህ የጥፋት ኃይሎች፣ የእንትን ኃይሎች፣ የምኑ ኃይሎች የሚባለው ይቀርና ወደ ዲሞክራሲ ኃይል ይመጣል። አሁን እኮ ሰውን ለማሳመኛ እነሱ የሚያደርጉት የጥፋት ኃይሎች፣ አከርካሪዎች፣ አሸባሪዎች፣ ነውጠኞች፣ አገር ገልባጮች ምናምን ይሄ ነው እኮ የነሱ ቃል። ይሄ ቃል ካሁን በኋላ አይደገምም። በዛች ምድር ላይ፣ በዛች ምድር ላይ አይደገምም። ማንም ነውጠኛ የለም፣ ማንም አከርካሪ የለም፣ ማንም ገንጣይ የለም፣ ማንም አስገንጣይ፣ ማንም። እዛች ምድር ላይ ተከባብረን ተዋደን ተፋቅረን የምንኖርባት ምድር ነች። የጥቂቶች መፈንጫ ብቻ አይደለች። ጥቂቶች የሚደሰቱባት፣ ብዙሃኑ ደግሞ ተሰቃይቶ የሚኖርበት አይደለች። ያቺ ሀገር የሁላችንም ነች። ያቺ ሀገር የሁላችንም ነች። በ confidence ነው የምነግራችሁ። ያቺ ሀገር የሁላችንም ስለሆነች እነሱ በሚሰጡን ታፔላ accept አድርገን ከተቀበልን ይሄ የአስተሳሰብ ጉዳይ ነው። እኔ ግን በዛች ሀገር ላይ ድምፅ አለኝ። ድምፄን ግን ማንም አይሰጠኝም። ራሴ ነኝ ድምፄን የማሰማው።
ከሰውም አልጠብቅም። ለዛ ነው ወንድሞች፣ በለንደን ዙሪያና በዩኬ ዙሪያ የምትገኙ ወጣቶች ለምንም ለማንም አይደለም፣ ራሳችሁን አክብሩ፣ ለራሳችሁ ውጡ። እኔ ትንሽዬ ነገር የማደርገው ነገር አገሬን ይጠቅማል፣ እኔም ደግሞ ከተጠያቂነት እድናለሁ። ዝም ብሎ ባንዲራ ብቻ በለበሰ ምናምን ነገር ስላለ አይደለም። ወጥተን face ማድረግ አለብን፣ መነጋገር አለብን። እኛ የምናደርጋት አሁን የወደፊት የልጆቻችንን እጣ ፋንታ የሚወስን ነገር ነው። የወደፊት የልጆቻችንን እጣ ፋንታ እድል የሚወስን ነገር ነው። እናልፋለን፣ ሁላችንም እናልፋለን። ግን at least ማለት ነው ከዚህ በኋላ የሚፈጠረው generation ግን የሚሸማቀቅ አይደለም የሚሆነው። በሀገሪቱ ላይ ኮርቶ ተስማምቶ ምን ብሎ በእኩልነት አምኖ በነፃነቱ አምኖ ከሰው ጋር ተስማምቶ በቴክኖሎጂ እንትን ብሎ ዳብሮ ምን ብሎ የሚኖር ትውልድ ነው እየመጣ ያለው። እና ወንድሞች የምንችለውን ነገር እናድርግ፣ የአቅማችንን ነገር እናድርግ፣ የምንችለውን ነገር። ሌላው ደግሞ እግዚአብሔር ይጨምርበታል። እግዚአብሔር ሲጨመርበት ደግሞ ትልቅ ነው የሚሆነው። እና በተቻለን መጠን አንድ አይነት የሆነ አስተሳሰብ ይኑረን። በተቻለን መጠን ለመቀራረብ እንሞክር። ቋንቋ መግባቢያ እንጂ ዘር መቁጠሪያ አይደለም። በየትኛውም አካሄድ ቋንቋ መግባቢያ ነው። ደስ የሚለኝ ብዙዎቻችሁ አምስት ስድስት ቋንቋ ተናጋሪዎች እንዴት የታደላችሁ ናችሁ። በእውነት በጣም ነው ደስ የሚለኝ። በኢትዮጵያ ውስጥ አምስት ስድስት ምናምን ቋንቋ ተናጋሪዎች እንዴት ነው ደስ፣ ምክንያቱም ሁሉንም understand ማድረግ ትችላላችሁ። ሁሉንም understand ታደርጋላችሁ። ከዛ ምንም አይነት የሆነ ምንን ማለት እንደምፈልግ በእርግጠኝነት ይገባችኋል። ይሄ አማርኛ ነው። አማርኛ ተናጋሪው ማህበረሰብ ብቻ ነው የሚገባው ይሄንን። ሌላው ግን ምን ለሌላው የሆነ ነገር ሊሆን ይችላል። እና በተቻለን መጠን በየትኛውም አይነት ቋንቋ እንናገር፣ ምንም እናውራ፣ አማርኛ እናውራ፣ ኦሮምኛ እናውራ፣ ጉራግኛ እናውራ፣ ትግርኛ እናውራ፣ ወላይተኛ እናውራ፣ ሁሉንም እናውራ። ግን አንድ ነገር ነው የምነግራችሁ፣ ፍትህ የሚባለውን ነገር እናንግሰው። ፍትህ፣ ነፃነት፣ እኩልነት፣ እነዚህ ሀያል እንትኖችን እላይ ካነገስናቸው በየትኛውም ቋንቋ ብንናገር ፍትህ በያለበት ከነገሰ ሁላችንም ሰላም ነን። ወንድሞች ስለ እውነት እላችኋለሁ፣ ፍትህ የሚባለውን ነገር ካነገስነው ላይ ታላቆች ነን፣ ትልቅ ነን። በደል ፍትህ ፊት ሲንበረከክ ማየት እንፈልጋለን። በደል፣ ጭቆና፣ ዘረኝነት፣ እነዚህ ሁሉ ፍትህ ፊት ሲንበረከኩ ማየት እንፈልጋለን። ፍትህ ፊት ፍትህ ይወስንባቸዋል። እና ወገኖች አንድ ኢትዮጵያ ይኑረን። እንደዚህ አሜሪካን የምታዩት፣ እንግሊዝን፣ ሌላ ሌላ አገሮችን የምታዩቸው ልዩነቶቻቸው እንኳን ቢኖሩ አንድነታቸውን ግን አስከብረው ነው የሚኖሩት። ልዩነታቸውን እንኳን ቢኖር አንድነታቸውን ግን አስከብረው respect each other ሆነው ተከባብረው ነው የሚኖሩት። ልዩነት ራሱ እንዳለ ሆኖ በዚህ ከተስማማን አገራችንን እናድናታለን። ግን አንደኛው ይሄኛው አንደኛውን ብሔር ጠቅሞ፣ አንደኛው አንደኛውን እንትን ብሎ፣ አንደኛውን ደግፎ፣ አንደኛውን የማሽቃበጥ የእንትን የማለት ምናምን ከሆነ፣ በእውነተኛነት ላይ የተመረኮዘ ካልሆነ ስተት ነው፣ ስተት ነው። እውነት እላችኋለሁ ስተት ነው። ከልባችን እንዋደድ፣ ከውስጣችን እንዋደድ። እኔ በሀገሬ ላይ ሰላም የሆነ life መኖር እፈልጋለሁ የሚል፣ ሌሎችንም አክብሬ የሌሎችንም መብት ጠብቄ መኖር እፈልጋለሁ የሚል ኃይል የሚል አስተሳሰብ በውስጣችን ውስጥ እናንግስ። ይሄ ነገር ከነገሰ ችግር የለብንም። የሌሎችን መብት ለመጠበቅ ችግር የለብንም ማለት ነው። መጀመሪያ ግን ከውስጣችን ነው የሚጀምረው። ማንንም አለመንካት። እና ወንድሞች እግዚአብሔር ያክብራችሁ። ስለ እውነት አንድ እንሁን። ኢትዮጵያ በክብር ለዘላለም ትኖር። አመሰግናለሁ።